ያው ቄስና ወታደር መሀል ሆነ ማደግ በጣም አሪፍ ነገር አለው ብዬ አስባለሁ። የቀለም ሰው አምላክ ግጥም ነው። ካፑቺኖ አጫጭር ልቦለዶች ነው። እንደገና በጋራ ካሳተምኳቸው መስቀል አደባባይና ግጥም በመሰንቆ የግጥም መጽሐፎች ሲሆኑ አልፋ ተረክ አጫጭር ልቦለዶች ስብስብ ነው። ለ11 ሆነን ያወጣ ነው። ቀለም፣ ሰው፣ አምላክ ነው። ማዕከላዊው ነጥብ ሰው ነው። Balance ኡ ካልመጣ፣ አንዱ በልጦ አንዱ ከኮሰሰ ወይም ደግሞ ግጥም ተረስቶ ሙዚቃው ብቻ ከተያዘ። ስሜ ዮሐንስ ሀብተማርያም ይባላል። ያው በሙያ፣ ሙያ ከተባለ ደራሲ ነኝ። እገጥማለሁም። ተወልጄ ያደግኩት ቤተ መንግስት ግቢ ገብርኤል አካባቢ ነው። ደብራችንም ያው በዓታ ነበረ። የቆየ ሰፈር ነው። Full of በጣም story፣ ታሪኮች በጣም አሉበት። Character ኦች በጣም አሉበት። አጠገባችን ቤተ መንግስት አለ። አጠገባችን ቤተ ክርስቲያኖች አሉ። እና እዛ ጋር ያለው የቤተ መንግስቱም የቤተ ክርስቲያኑም ሁኔታ የሆነ ስነ ልቦና ማህበረሰቡ ላይ የፈጠረው ነገር አለ። እዛ ውስጥ ማደግ ደግሞ ብዙ ያው ቄስና ወታደር መሀል ሆነ ማደግ በጣም አሪፍ ነገር አለው ብዬ አስባለሁ። እና እኔ ደራሲ መቼ እሆናለሁ ያልኩትኝ ልጅ እያለን ከወንድሜ ጋር እህቴ ግጥም ታነብልን ነበረ። Specially እሳት ወይ አበባን ጸጋዬ ገብረመድኅን ታነብልን ነበር እና እሳት ወይ አበባን ስታነብልን ወንድሜ የነበረው ሀሳብ ቶሎ ጨርሳልን በቃ በተለቀቅን ነው። እኔ ደግሞ አድጌ እንደዚህ አይነት ረጅም ግጥም ስጽፍ ነበረ ማስበው እና ሰው እንዴት እንደዛ ይጽፋል ምናምን፣ ግን ሳድግ አደርገዋለሁ ነበረ። ከዛም ስድስተኛ ክፍል እያለሁ አንድ የጉዞ ማስታወሻ ሰፈራችሁ አካባቢ ታሪካዊ ቦታ ካለ ጻፉ ተባለ። እንደ አጋጣሚ ደግሞ በዓታ ነበረች ሰፈራችን። ስለ በዓታ ጻፍኩኝ። ውስጧ ስላላት ነገር፣ ምድር ቤቷ ውስጥ ስላሉ መቃብሮች ከሚኒሊክ ጀምሮ ከዘውዲቱ ጀምሮ ያሉትን ሁኔታዎች አስቀመጥኩኝ። ከዛ በኋላ ምን መሆን ነው የምትፈልገው ተባልኩኝ። ደራሲ አልኩኝ። ግጥም፣ ስዕል፣ ልቦለድ፣ ቃል እና ቀለም እና ህይወት ለኔ ግጥም ዜማ ነው፣ በቃል ያዜማል። ስዕል ዜማ ነው፣ በቀለም ያዜማል። ታሪክም ዜማ ነው። እኔን ያወራኛል፣ ያጫውተኛል። እያንዳንዱ ነፍስ ውስጥ አለው ብዬ አስባለሁ። እያንዳንዱ ነፍስ ውስጥ ስኖር ደግሞ የእያንዳንዱ መገለጥ በቀለም፣ በዜማ፣ እንደገና በታሪክ ምን ይመስላል የሚለውን ነገር የሚያሳውቁኝ ነገሮች ናቸው። አይኔ ቀለም አለው፣ ምላሴ ቀለም አለው። ስለዚህ እማየው እያንዳንዱ የሚንቀሳቀስ ነገር የተሸከመው ነገር ቀለም ነው፣ የተሸከመው ነገር ቃል ነው፣ የተሸከመው ነገር ታሪክ ነው። እና እዛ እንቅስቃሴ ውስጥ፣ እዛ እውነት ውስጥ፣ እዛ የሆነ ህብረት ውስጥ ስዕልን፣ ቀለምን፣ ግጥምን፣ ታሪክን ይዘህ መገኘት፣ ልቦለድን ይዘህ መገኘት በጣም በጣም እኔ ኖርኩ የሚያስብል ነገር ይመስለኛል። እና ሰሪውን ሆነ ደግሞ ስታየው፣ ሰሪውን ሆነ ስታየው እኔ እያንዳንዱ ህይወት ውስጥ ያለሁትን እኔን ወይም የምገኘውን እኔን ሳስበው like ልቦለድ እወዳለሁ። More ልቦለድ ነው፣ ከግጥምም ከስዕልም በላይ ልቦለድ እወዳለሁ። እንዳልኩ ያደግኩበትም ሰፈር በታሪክ የታጨቀ ሰፈር ነው እና ከዛ ውስጥ እያንዳንዱ ግለሰብ ዛሬ ለምታውቀው የሀገራዊ ታሪክ የምትለው ነገር የእያንዳንዱ ግለሰብ መኖር፣ የእያንዳንዱ ግለሰብ ታሪክ አስተዋጽኦ አለው። እዛ ውስጥ የሚያጫውተኝ ነገር ነው ልቦለድ። ከ individual ኡ ተነስተህ ሙሉ ተፈጥሮ ላይ የምትሄድበት፣ ከቀለሙ ተነስተህ ሙሉ ህይወቱን የምታሳይበት፣ ከዜማው ከግጥማዊ ዜማው ለዛው ተነስተህ ሁሉን የምታጫውትበት ነገር ነው እና እዛ እንቅስቃሴ ውስጥ፣ እዛ እውነት ውስጥ መገኘት ለእኔ ትልቅ ነገር ነው ብዬ አስባለሁ። አሁን በዚህ ሰዓት ስላሉ በእኛ ትውልድ ስላሉ ጽሁፎች ሳወራ እንደ ትውልድ እኔ የሽግግር ወይም ደግሞ ድልድይ ሰሪ ትውልድ ነኝ ብዬ አስባለሁ። ሀገርኛ ስራዎችን መስራት ጀምረናል። አንባቢንም በዛ መሳብ ጀምረናል።
በዛ ውስጥ ስንሄድ እንዴት ሳብን፣ እንዴት አመጣን፣ ምንስ እያደረግን ነው የሚለውን ነገር ስናስበው ማለት ነው። እንደ እድል ሆኖ እንደ ትውልድ የታላላቅ ወንድሞቻችንን ስራ ብዙ አላነበብንም። ያነበብነው የአባቶቻችንን ስራ ነው። የሆነ የ generation የትውልድ ክፍተት አለ። በዓሉን አነበብን፣ ጸጋዬን አነበብን፣ አዲስ አለማየሁን አነበብን፣ ዳኛቸው ወርቁን አነበብን። ሁሉም እነዚህ ሰዎች አባትነት የምትለው generation ላይ ያሉ ለዚህ ትውልድ። እኛ ግን የታላላቅ ወንድሞቻችንን ጽሁፍ በመሀል አላነበብንም። በነበረው የፖለቲካ ሂደትም የተበላ ትውልድ አለ፣ በዝም የተበላ ትውልድ አለ። የኛ ታላላቅ ትውልድ ማለት ነው። ብዙ ስራ አልሰጠንም። በመሀል እነ ሰርቅ ብቅ ብለዋል። የሺጥላ ኮከብ እነ በአንድ ቢቀሩም ጉንጉን ኃይለ መለኮት መዋዕል እነሱ እነሱ ብቅ ብለው ነበረ። ግን ያው ግማሹም የተረፈው በስደት፣ እዚህም የቀረው በማኩረፍ ትውልዱን express ትውልዱን ያልገለጹበት እና ለእኛ ደግሞ ለተከታዮቹ ክፍተት የተፈጠረበት ሁኔታ ነው ያለው። ከለውጡም በኋላም ከደርግና ኢህአዴግ ለውጥ በኋላም የመጣው የንባብ ሂደት የአባቶቻችንን አነበብን። ከዛ ወደ ትርጉም ስራዎች ነው የምንገባው። ሲድኒ ሼልደንን፣ ዳንኤል አስቲልን፣ እነ ሮበርት ሉድለም እነዛን ጽሁፎች እያነበብን ነው ያደግነው። ይሄኛው ዘመን እንደ ዘመን 95 ላይ ይመስለኛል በእውቀቱ ነዋሪ አልባ ጎጆዎች በግጥም ይጀመራል። በዛው ኤፍሬምም አለበት። ኤፍሬም ስዩም ኦዲዮ ሶሊያና እሱ መጣ። ከዛም በኋላ ደግሞ በልብ ወለድ አዳም መጣ። እነሱ አገርኛ ስራ ላይ አትኩሮት ፈጠሩ ማለት ነው። Then በዛ ውስጥ የተፈጠሩ ጸሐፊዎች አለማየሁም 2000 ላይ መጣ በአጥቢያ፣ ዴርቶጋዳም መጣ፣ ይስማዕከ፣ እነ እንዳለ ጌታም መጡ። Then አንባቢው የሀገር ውስጥ ስራ ምናምን ሲል የነበረውን መመለስ ጀመሩ ማለት ነው። Then ይህንን ደግሞ እኛም ተቀላቅለነዋል። ይህን ሂደት እየሰራን ነው። የዚህ ዘመን ላይ እንደዚህ ነው ብሎ አሁን ለመፍረድም ከስራ በኋላ ነው የሚሆነው። አሁን እየሰራ ያለ ትውልድ ነው። የተቋረጠውን ነገር ድልድይ ሆኖ እያመጣ ያለ ትውልድ ነው። ስለዚህ እንደ ትውልድ አገራዊ ስራዎችን እየሰራ ነው ያለው። የሰራው ውጤት ግን ሰርቶ ካለቀ በኋላ ያንን ከስራው ሂደት በኋላ የሚታይ ይሆናል። ዘመን የየራሱ ምርጥ አለ። ረጅም ልብ ወለድ ሁል ጊዜም ዘመን የራሱን ቅርጽ ይፈጥራል። Novel ብለን መጣን። አዲስ አለማየሁን ብናነሳ ለምሳሌ like የነበረው አተራረክ ተረታዊ አካሄድ ነው። ውድነሽ በጣሙና ቦጋለ መብራቱ የሚባሉ ሰውዬ ነበሩ። እንትና በዛብህ የሚባል ልጅ ወለዱ። ልጅ ሲሞትባቸው የስለት ስል ልጅ ነበረ፣ ለቤተ ክርስቲያን ሰጡት። እንደዚህ እያለ story ው progress እያደረገ የሚሄድ ነው፣ flow የሚያደርግ ነው። አንድ ወጥ story ነው የሚሰጡህ ማለት ነው። አጋዥ story ዎችን ቢመጡ፣ አጋዥ ታሪኮችን ቢመጡ እዛኛው ውስጥ የሚገቡ፣ ዋናው ውስጥ የሚገቡ ወይም ደግሞ ዋናውን የሚያጎለምሱ እንጂ በራሳቸው ቆመው የሚመጡ አይደሉም። የዋናው ቅርንጫፍ ሆነው ወደ ዋናው ባህር ውስጥ ገባር ሆነው ወደ ዋናው ሲበሉ ነው የምታየው። አሁን ይወስዳል መንገድን ያመጣል መንገድን ግን ብታየው ቁርጥራጭ story ዎች፣ ራሳቸውን የቻሉ ቁርጥራጭ story ዎች ተደምረው አንድ አውድ የሚፈጥሩበት፣ የዘመንን አውድ፣ የዛን ዘመን አውድ፣ የዛን ዘመን political structure፣ የዛን ዘመን ማህበረሰባዊ ስርዓት ምናምን የሚያሳዩ ሙሉ ወጥ ሀሳቡ በቁርጥራጭ ታሪኮች ውስጥ እያንዳንዱ ታሪክ ደግሞ የራሱ ህይወት፣ የራሱ መኖር፣ የራሱ አካል ኖሮትኝ ሙሉውን ዓለም ሲፈጥር የምታይበት አገነባብ ነው። ይሄ ከቅርጽ አንጻር የምናያቸው ናቸው። ልቦለዳዊ አገነባብ ነው። ረጅም ልቦለድ ነው። በአጫጭር ህይወቶች ተገነባ። ረጅም ልቦለድ ነው ያኛው ፍቅር እስከ መቃብርም ግን በወጥ ታሪክ ተሰራ የሚለውን ነገር እናይበታለን። እንትን ነው፣ አንድ ታሪክ ይዘትና ቅርጽ አለው። ይዘቱ አምሮ ይዘት ከሀሳብ ጋር የሚሄድ ነገር ነው። ይዘት እዛ ጋር ከተፈጠረው ህይወት ጋር የሚሄድ ነገር ነው። ግን እያንዳንዱ ሀሳብ የሚቀመጥበት መንገድ አለው፣ የሚወጣበት መንገድ አለው። እያንዳንዱ ህይወት የሚያልፍበት መስመር አለው። ስለዚህ ህይወቱን ተናግረህ ያለፈበትን መስመር መርሳት ወይም ደግሞ ህይወቱን አምጥተህ መምጫ መንገዱን መተው ልክ ነው ብዬ አላስብም። ስታስባቸውም ሁለቱን አዋህደ መስራት እንዳለብህ ነው። ልብ ወለድ የይዘትና የቅርጽ ጣጣ ነው። ይዘትና ቅርጹን story telling ወይም ደግሞ ታሪክ መንገሪያ መንገድህን ይፈጥሩልሃል። አንድ ሀሳብ፣ አንድ ዘመን የራሱ ሀሳብ አለው። የራሱ አዲስ ይዞት የሚመጣው ነገር አለው። ለምሳሌ ግጥም poetry recite ይደረግ ነበረ፣ ወይም ግጥም በቃል ይቀርብ ነበረ። የባህል ማዕከሉን ታሪክ ብናይ የነ ገብረ ክርስቶስንም የነ ጸጋዬንም እነ ጌትነትም በጊዜያቸው፣ እነ በእውቀቱም በጊዜያቸው ኖረውበታል። ፑሽኪን እና አሊያንስም ግጥም በቃል፣ የኔም ደግሞ ምርጫ ወይም ደስተኛ የሚያደርገኝም እንደሱ አይነት አቀራረብ ነው። ይሄኛው ዘመን ግጥምን ከሙዚቃ ጋር እና ከ performance ክዋኔ ጋር theatrical ወደ ማድረግ ሶስቱን አቀናብሮ የሆነ ነገር ለማምጣት ሞክሯል። በዚህ ሂደት ውስጥ የኔ favorite ነገር አይደለም፣ የኔ ምርጫ አይደለም። ግጥም ራሱን ችሎ መቆም አለበት ብዬ ነው የማስበው። ከሌላው art ጋርም ሲዋሃድ fine art ወደሚባለው ነገር ውስጥ ገብተን አንዱን ጥበብ ከአንዱ ጋር ወደ ማዋሃድ ከሄድንም ደግሞ balance ፈጥረን መሄድ አለብን ብዬ ነው የማስበው። Balance ኡ ካልመጣ፣ አንዱ በልጦ አንዱ ከኮሰሰ ወይም ደግሞ ግጥም ተረስቶ ሙዚቃው ብቻ ከተያዘ፣ እንደገና ግጥም በባዶ ላንብብ ወይም poetry recitation የሚባለው ነገር ይቅረብ ሲባል ሰው ፍላጎት የሚያጣ ከሆነ የተሰራው ነገር ልክ አይደለም ብዬ አስባለሁ። እሱ ጋር መታረም አለብን ብዬ አስባለሁ እንደ ትውልድ። ሌላኛው የዘመኑ ግጥም ቅድም እንዳልኩ ነው። አሁን ለፍርድ የሚቀርብ አይደለም፣ እየተሰራ ነው። የራሱን ቀለም ፈጥሯል። More እኔ አሁን እዚህ ዘመን ላይ ideal የሆኑ ግጥሞች፣ ተፈጥሮ ላይ የሚሄዱ፣ እነዚህ ረቂቅ ሀሳቦች የምትላቸው ነገሮች ላይ more ከሚታየው ከእለት ተዕለት ኑሮ በዘለለ more ብዙ ጸሐፊ ወደዛ ሀሳብ የመገዛት ወደ እሱ ነው። እኔ I think ትልቅ ሀሳብም ነው ብዬ አስባለሁ። መጽሐፎቼ በጋራና ለብቻ ያሳተምኳቸው ናቸው። ለብቻ ያሳተምኳቸው ቀለም ሰው አምላክ ግጥም ነው። ካፑቺኖ አጫጭር ልቦለዶች ነው። እንደገና በጋራ ካሳተምኳቸው መስቀል አደባባይና ግጥም በመሰንቆ የግጥም መጽሐፎች ሲሆኑ አልፋ ተረክ የአጫጭር ልቦለዶች ስብስብ ነው። ለ11 ሆነን ያወጣነው ማለት ነው። ቀለም ሰው አምላክ አሁንም የካፑቺኖ አይነት እሳቤ ያለው መጽሐፍ ነው። በእሳቤ በቅርጽ ደረጃ ይሄኛው በካፑቺኖ በአጫጭር ልቦለድ ነው። ይሄኛው በግጥም ነው እና ቀለም ሰው አምላክ ነው የሚለው ሶስት እሳቤዎች በአንድ አውድ ላይ የተገናኙበት፣ ይሄ ስላሴያዊነት concept አንድም ሶስትም ወደ መሆን central point ኡ ሰው ይሆናል። ቀለም ሰው አምላክ ነው። ማዕከላዊው ነጥብ ሰው ነው። ሰው በመኖሩ አምላክ ይታወቃል። ሰው በመኖሩ ቀለም ትርጉም ይኖረዋል። በዚህ እሳቤ ውስጥ የተገነባ መጽሐፍ ነው። አሁን ቀጣይ ፍቅር ሰው ማህሌት የሚል የእሱ ቅጽ 2፣ ሰው አፍቃሪ ነው። ሰው ደግሞ ላፈቀረው ማህሌት ያቀርባል፣ ማህሌት ያሰማል። በዚህ concept ውስጥ አንድም ሶስትም አይነት እሳቤ ውስጥ የገባ ቅርጽ ይዞ ቀጣዩ የግጥም መጽሐፍ ይመጣል። ሁለተኛው አሁን በዚህ ሰዓት ያው ያለቁ አራት መጽሐፎች አሉ ለህትመት ያልቀረቡ። እነሱን ያው በዚህ ዓመት አንድ ሁለቱ ይወጣሉ የሚል እምነት አለኝ። ያው ሙከራም ላይ ነኝ፣ መሆናቸው አይቀርም። የምሰራው ያው እንትን ነው። ከዛሬ ነገ፣ ከነገ ከነገ ወዲያ ደግሞ እንደዛ እየሆነ እድገት ውስጥ ከኖርኩኝ አድጋለሁ አይደል? ሳድግ ደግሞ ሀሳቤም እኔ ውስጥ ማደግ አለበት። ለጽሁፍ ያለኝ ቅርበትም ማደግ አለበት። አብሮኝ የሚሄድ ነገር ስለሆነ፣ ስለዚህ የቆምኩበት ቦታ ጋር ሆኜ መጻፍ አልፈልግም። ካፑቺኖ የተፈጠረበት እሳቤና ካፑቺኖ የተፈጠረበት ጊዜ ነበረ። በቃ እሱ አልፏል። የሆነ ህይወት ሰንደን አስቀምጠናል። የራሱን ዘመን እዛው በቅርጹ በተፈጠረበት ቅርጽ ውስጥ ይኑር። እዚህ ጋርም ደግሞ ሌላ ቅርጽ፣ ሌላ እይታ፣ ሌላ ሀሳብ፣ የሀሳብ ይዘት ያላቸው ጽሁፎች ይፈጠራሉ። እንደየዘመኑና እንዳለውበት ሁኔታ የሚወስናቸው ነገሮች ይፈጠራሉ። መሰረታዊ እኔ ባልቀየርም መሰረታዊው ህይወትም ባይቀየርም የምናይበት መንገድና የምንመለከትበት አረዳዳችን እየተቀያየረ እየጻፍን እንቀጥላለን ብዬ አስባለሁ።